በኢትዮጵያና ኤርትራ መካከል የተፈጠረውን ውጥረት ተከትሎ በትግራይ ክልልና በህወሓት የጸጥታ መዋቅር ማስተካከያ መደረጉ ተገለጸ። የእነ አቶ ጌታቸው ረዳ ፓርቲ ዲሞክራሲያዊ ስምረት ትግራይ ዋና ጽሕፈት ቤቱ በመቀሌ ሰኞ በይፋ ስራ ይጀምራል ተብሏል። የፓርቲው አመራር ፕሮፌሰር ክንደያ ገብረ ሕይወት በትግራይ ሁሉም ዞኖች እንዲሁም በአዲስ አበባ ቢሮዎችን ይከፍታል ብለዋል። ፖለቲከኛው አቶ ልደቱ አያሌው ቢሾፍቱ ከሚገኘው መኖሪያ ቤታቸው በ10 ቀናት ውስጥ እቃቸውን እንዲያወጡ የሚያስጠነቅቅ ደብዳቤ እንደተለጠፈባቸው ገለጹ። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታውስን የሰዓቱን አበይት ዜናዎች ኢልያስ ክፍሌ ይዤላችሁ ቀርቤያለሁ። መልካም ቆይታ። ፖለቲከኛው አቶ ልደቱ አያሌው ቢሾፍቱ ከሚገኘው መኖሪያ ቤታቸው በ10 ቀናት ውስጥ እቃቸውን እንዲያወጡ የሚያስጠነቅቅ ደብዳቤ እንደተለጠፈባቸው ገለጹ። አንጋፋው ተቃዋሚ ፖለቲከኛ ልደቱ አያሌው የፍርድ ቤት ትዕዛዝ ያልያዙ ፖሊሶች ቢሾፍቱ ከተማ ከሚገኘውና ከሀገር ከመውጣታቸው በፊት ለ10 ዓመታት ከኖሩበት መኖሪያ ቤት በ10 ቀናት ውስጥ እቃቸውን እንዲያወጡ የሚያስጠነቅቅ ደብዳቤ ቤቱ ላይ ለጥፈው እንደሄዱ ትላንት ለመገናኛ ብዙሃን ባሰራጩት መረጃ አስታውቀዋል። ደብዳቤው ቤቱ ለማህበራዊ ፖሊስ አገልግሎት እንደሚፈለግ የሚገልጽ መሆኑንም አቶ ልደቱ አያሌው አስታውቀዋል። በ10 ቀናት ውስጥ ቤቱ ውስጥ ያለው ንብረት ካልወጣ ፖሊስ እርምጃ እንደሚወስድም በደብዳቤው ላይ ማስጠንቀቁ ተመላክቷል። የማስጠንቀቂያ ትዕዛዝ ያዘለው ደብዳቤውን የጻፈው የቢሾፍቱ ከተማ አስተዳደር የሆራ አርሰዲ ወረዳ ፖሊስ ጣቢያ ጽሕፈት ቤት መሆኑንም በማህተሙ ታውቋል። ይሁን እንጂ የተለጠፈው ደብዳቤ ቀንና ፊርማ እንደሌለበትም አቶ ልደቱ ገልጿል። አቶ ልደቱ በሀገር ውስጥ ያላቸው የባንክ አካውንትና ንብረት በመንግስት እንደታገደባቸው ከአንድ ሳምንት በፊት መግለጻቸው የሚታወስ ሲሆን በላሊበላ የሚገኘው የአቶ ልደቱ አያሌው ሆቴል ስራ በጦርነቱ ምክንያት ስራ ያቆምና ከፍተኛ ጉዳት የደረሰበት ቢሆንም የባንክ ብድር ስላልመለሱ ሊወረስ መሆኑንም ባንኩ ማስጠንቀቂያ ደብዳቤ መጻፉ ይታወሳል። ፖለቲከኛው ከዚህ ቀደም የኢትዮጵያ መንግስት ያጸደቃቸው የኢሚግሬሽንና ዜግነት ጉዳዮች እንዲሁም በወንጀል የተገኘ ንብረትን ማስመለስ አዋጆች በሀገሪቱ ህገ መንግስት የተደነገጉትን የዜጎች መሰረታዊ መብቶችን የሚጻረሩ ከመሆናቸውም በላይ የመንግስት ተቃዋሚ የሆኑ ሰዎችን ሆን ብሎ ለማጥቃት ያለመ ነው በማለት በተደጋጋሚ መውቀሳቸውና መቃወማቸው አይዘነጋም። ሪፖርተር ጉዳዩን አስመልክቶ ከኦሮሚያ ክልል ምላሽ ለማግኘት ያደረገው ሙከራ ሳይሳካ ቀርቷል። በኢትዮጵያና ኤርትራ መካከል የተፈጠረውን ውጥረት ተከትሎ የትግራይ ክልል የጸጥታ መዋቅር ማስተካከያ ማድረጉ ተገለጸ። ይህንን የዘገበው የፈረንሳዩ አፍሪካ ኢንተለጀንስ ድረገጽ ሲሆን የህወሓትና የትግራይ ጊዜያዊ አስተዳደር ባለስልጣናት የጸጥታ መዋቅራቸውንና ወታደራዊ እዛቸውን መልሰው እያደራጁ መሆኑን ከምንጮች ሰምቻለሁ ብሏል። የጸጥታ መዋቅራዊ ለውጡ ዓላማ የትግራይ ጸጥታ ኃይሎች አዛዦችንና የህወሓት አመራሮችን የውሳኔ አሰጣጥ ሂደት በአንድ እዝ ስር ማደራጀት እንደሆነ የጠቀሰው ምንጩ አዲስ ማዕከላዊ እዝ 9 አባላት ይዞ መዋቀሩንም እንደሰማ ጠቁሟል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ ምክትል ሊቀመንበር አማኑኤል አሰፋና ፈትለወርቅ ገብረ እግዚአብሔርን ጨምሮ አራቱ የማዕከላዊ እዝ አባላት ከህወሓት የተውጣጡ መሆናቸውን እንደተገነዘበም አስታውቋል። ማዕከላዊ እዙን በሰብሳቢነት የሚመሩት ዶክተር ደብረጽዮን እንደሆኑና ሌተናል ጀነራል ታደሰ ወረደ ደግሞ ምክትል ሰብሳቢ እንደሆኑም ዘገባው ጠቁሟል። ከፕሪቶሪያው ስምምነት በኋላ መሰል ማስተካከያ ሲደረግ ይህ ለመጀመሪያ ጊዜ መሆኑን የጠቀሰው ዘገባው ኮማንዱ ከፍተኛ ወታደራዊ አዛዦቹን ጀነራል ምግበይ ኃይሌ፣ ጀነራል ፍስሐ ኪዳኑ፣ ጀነራል ዮሐንስ ወልደ ጊዮርጊስ እንዲሁም ጀነራል ኃይለ ስላሴ ግርማይን እንደሚያካትት አስታውቋል። ሪፖርተር ጉዳዩን በሚመለከት የህወሓት እንዲሁም የክልሉን ጊዜያዊ አስተዳደር አመራሮች ለማነጋገር ተደጋጋሚ የስልክ ሙከራ ቢያደርግም ለጊዜው ሳይሳካ ቀርቷል። ይሁን እንጂ ምላሽ በተገኘበት አፍታ ለህዝብ ይዘን እንቀርባለን። በፕሪቶሪያው ስምምነት ማግስት በኢትዮጵያና ኤርትራ መካከል የነበረው ግንኙነት በተለይም ከዚህ ዓመት መጀመሪያ አንስቶ እየሻከረ የመጣ ሲሆን ካለፈው የካቲት ወር ወዲህ ደግሞ ዛቻና ማስጠንቀቂያዎችን ያዘሉ ቃላትን የመለዋወጥ ሁኔታ እየተስተዋለ ይገኛል። ይህ በእንዲህ እንዳለ የህወሓት አመራሮች ከኤርትራ አመራሮች ጋር ግንኙነት ጀምረዋል የሚሉ ተደጋጋሚ ውንጀላዎች የሚቀርቡ ቢሆንም በህወሓትም ሆነ በጊዜያዊ አስተዳደሩ በኩል ፍረጃዎቹ ውድቅ ተደርገዋል።
የእነ አቶ ጌታቸው ረዳ ፓርቲ ዴሞክራሲያዊ ስምረት ትግራይ ዋና ጽህፈት ቤቱ በመቀሌ ሰኞ በይፋ ስራ ይጀምራል ተባለ። የፓርቲው አመራር ፕሮፌሰር ክንደያ ገብረ ሕይወት በትግራይ ሁሉም ዞኖች እንዲሁም በአዲስ አበባ የፓርቲው ቢሮዎች ይከፈታሉ ብለዋል። በቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና አጋሮቻቸው የተቋቋመው ዴሞክራሲያዊ ስምረት ትግራይ ወይም ስምረት ፓርቲ ዋና ጽህፈት ቤቱን በመቀሌ እንደከፈተ አስታውቋል። በምስረታ ሂደት ላይ የሚገኘው ስምረት ፓርቲ መስራች አባልና የውጭ ግንኙነት ኃላፊ እንዲሁም የትምህርት ሚኒስቴር አማካሪ ሚኒስትር ዴታው ፕሮፌሰር ክንደያ ገብረ ሕይወት ለሪፖርተር እንደገለጹት ዋና ጽህፈት ቤቱ በመጪው ሰኞ ሐምሌ 14 ቀን 2017 ዓ.ም በይፋ ስራ ይጀምራል። በአዲስ አበባ እንዲሁም በትግራይ ክልል ውስጥ በሁሉም ዞኖችና ወረዳዎች ውስጥ የፓርቲው ቢሮዎች እንደሚከፈቱም የሚጠበቅ ሲሆን ወደ ነሐሴ ወር መጀመሪያ አካባቢ ከአሸንዳ በዓል ቀደም ብሎ መስራች ጉባኤ ለማካሄድ እየተዘጋጁ መሆኑም ታውቋል። ከመስራች ጉባኤ በኋላ ሙሉ እውቅና ያለው ህጋዊ የፖለቲካ ፓርቲ እንደሚሆን ይጠበቃል። ከአንድ ወር ገደማ በፊት የኢትዮጵያ ብሔራዊ የምርጫ ቦርድ ቅድመ እውቅናን አግኝቶ በይፋ እንቅስቃሴ የጀመረው ፓርቲው በክልሉ ሰላማዊ የፖለቲካ ምህዳር ላይ ካለው ሁኔታ ጋር የገጠማቸውን በተመለከተ ለቀረበው ጥያቄ የጎላ ችግር የምናወራው የለም ያሉት ፕሮፌሰር ክንደያ የተወሰኑ ምልክቶች አሉ፣ ነገር ግን እንጋፈጣቸዋለን ብለን እናስባለን ሲሉ ለሪፖርተር ተናግረዋል።
Already መቀሌ ከፍተናል። Formally ማክሰኞ በሰኞ ጠዋት ነው የሚከፈተው። ከዛ ግን በየዞኖቹ በየወረዳዎችም የሚከፈቱ ይኖራሉ። አዲስ አበባም ጭምር ቢሮ እንከፍታለን። ግን አሁን የአዲስ አበባ ቢቆይ ግን at least ትግራይ ላይ በሁሉም ዞኖች በሁሉም ወረዳዎች ለመክፈት ነው ሀሳቡ። አሁን እንግዲህ ያው በምስረታ process ነው ያለ ነው። ለዛ የሚያስፈልጉ ነገሮች ነው እየሰራን ያለ ነው። አንደኛው እንግዲህ የመስራች አባላት በዚህ የፓርቲዎች ምዝገባ አዋጅ ላይ የተቀመጡ እንትኖች አሉ። እነሱን እያሟላን ያለ ነው። መስራቾች የተመዘገቡ ናቸው። ከዛ በኋላ ለዛ የሚያስፈልግ ለመስራች ጉባኤ የሚያስፈልግ ፕሮግራም፣ ተደራጀ ማኒፌስቶ already እሱ draft ም ረቂቅ ስላለን እሱም መስራቾች እንዲወያዩበት እያደረግን ነው። ከዛ ደግሞ ቀጣይ ጉባኤ ያው በአዋጁ መሰረት በ3 ወር ውስጥ መደረግ ስላለበት ነሐሴ ከአሸንዳ በፊት አካባቢ ባሉ ጊዜያት ገና specific ቀን አልወሰንም፣ ግን ነሐሴ መጀመሪያ አካባቢ እናደርጋለን።
እስካሁን ባለው ሂደት ሰላማዊ ሂደት ላይ የገጠማችሁ ነገር አለ ወይ?
ማለት እንደ ጎላ ችግር የምናወራው ነገር የለም እስካሁን። ማለት ምልክቶች አሉ፣ ግን I think ብዙም እነዛን እንጋፈጣቸዋለን ብለን ነው የምናስበው።
ቤት መግዛት ንብረት ማፍራት ትክክለኛ ውሳኔ በሆነበት በዚህ ዘመን በመሐለቡ መብራት ኃይል ዲኤምሲ ሪል ስቴት እጅግ ዘመናዊ መንደርን ከ60% የባንክ ብድር ጋር እየሸጥን እንገኛለን። እዚህ መንደራችን ላይ የመጨረሻውን ብሎክ በማይታመን ዋጋ ከ30% ልዩ ቅናሽ ጋር በአዳዲስ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታ ቤቶችን አካተን ያቀረብን ሲሆን እነዚህም ቤቶች በ8% ቅድመ ክፍያ ማለትም ከ420 ሺህ ብር ጀምሮ የግሎ ማድረግ እንዲችሉ ጥቂት ቀናት ብቻ ቀርተውታል። ምስሉ ላይ በሚመለከቱት ስልክ ፈጥነው በመደወል ቀድመው ይመዝገቡ። የተሻለውን ዛሬ ይምረጡ። ዲኤምሲ ሪል ስቴት።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለወቅታዊና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። የሰዓቱ አበይት ጉዳዮቻችን ያደመጣችኋቸው ነበሩ። ኢልያስ ክፍሌ ነኝ። መልካም ጊዜ።